እንዴት ናችሁ? በ part two በ flat መተናል። እና ዛሬ ያው የ dorm ልጆችም አሉ። አንዳንድ ያሳለፏቸው አጋጣሚዎች ካሉ ምናምን ለ fresh ኦች፣ ለአዲሶች፣ ለ remedial ሊሆን ይችላል እና ሀሳባቸውን ይነግሩናል። የሚችሉትን ጥሩ ጥሩን፣ መጥፎ ካለ ደግሞ ይቆረጣል። እንደዚህ cut እያደረኩ ነው። እና የባለፈው ላይ ያው ትንሽ ሀሳብን የነገርኳችሁ ብዙም ያን ያክል deep አልገባውም። ዛሬ እነሱን ይሳተፋሉ ብዬ አስባለሁ። Fresh ላይ ያጋጠማችሁ አሁን ስንተኛ half life already ሶስተኛ ዓመት ምናምን ነን እኛ በመመረቂያ እድሜያችን ማለት ነው። መመረቅ ነበረብን። እድሜ ለግቢያችን እንግዲህ እዚህ ግቢ ስንት ዓመት ሞላን? 8 ዓመት ሞላን ሳንመረቅ።
ለመንግስታችንም ጭምር።
በጣም ቆየ ከገባን እና ሌሎች ግቢዎች አማራጭ ምናምን ነበረን ግን አልገባንም ነበር በዛ time። ማካካሻም ሳይደረግልን ብዙ ቆይተናል እንጂ መመረቂያችን ነበረ። ጓደኞቻችን ተመርቀው ወጥተው ስራ፣ ትዳር፣ ብዙ ነገር ገብተዋልና ያ ስሜት ሳይጎዳን ነው still እየተማርን ያለ ነው እና በዛ ጠንካራ መሆናችንን እንድታውቁልን እንፈልጋለን። So ምን ምን እንዳጋጠማችሁ እስቲ share አድርጉ የሚችሉት ላስተዋውቃችሁ። ዴቭ አለ ከላይ ወዲ ውቅሮ፣ ሚኪ ወዲ ዕዳጋ ሐሙስ፣ ኣብዚ ድማ ፍፄ እኒኦ። ፍፄ ኣበይ ድያ ኣዴኻ? ረሲዐያ አድዋ አካባቢ ሆኖ።
ኣብቲ ምሩር ዓድዋ ለማ ዓድዋ።
አድዋ። እሺ፣ ኣብዚ ድማ ፊሊ እኒኦ። ፊሊ ወዲ ሐዋሳ።
ሐዋሳ።
Okay፣ ኣነ ድማ ወዲ ደሴ እኒኦኹ ኣብዚ። So ወደ ቋንቋ ልመለስና እስቲ የተለየ ነገር ሚኪ ምንድን ነበር ያልከኝ? የሆነ ነገር አጋጥሞኛል እያልክ ነበር fresh እያለ።
Private ነው፣ public አይደለም።
Private ነው። እሺ በቃ public። By the way, your face አይታይም እኮ። ድምፅ ብቻ።
ጭራሽን ብትገባ
የአጋጣሚ private መሆን አለበት።
Okay፣ ታወራኛለህ ከካሜራው በኋላ። ሌላ ዴቫ ምን አጋጥሞሃል?
ኧረ አጋጥሞኝ አያውቅም እኔ።
ምንም fresh እያለ ምንም አላጋጠመም።
ስጀመርም ከ senior ኦች ጋር ነበርኩ።
Okay፣ senior ኦች ጋር ነበረ።
Senior ጋር ነበር የሚቀመጠው እኔ ራሱ።
ብዙ ጊዜ መጥፎ ነገር የሚያጋጥምህ ብቻህን ከሆንክ ምናምን ነገር ነው። Senior ጋር ከሆንክ ያን ያክል
የሚቀበልም ሰው ከሌለ ያው fresh ያው senior ኦቹ አቀባበል ያደርጉልሃል።
አዎ፣ ሻንጣን ይሸከሙልሃል። ሻንጣ የሚሸከምላችሁን ሰው ተጠንቀቁ። ስልካችሁን ሊቀበል ነው አንድ ካልሆነ ደግሞ እንደ ሳሚ ተማሪ ህብረት አለ አንድ ልጅ እና
እንደ ሳሚ።
በተለይ ጥቁር ሰው እንዳታመጣ።
ሻንጣ እየተሸከመ ጥቁር ሰው ምን አስበህ ነው ጥቁር ሰው?
አዎ፣ እንዳይ አንተ አያካትትም።
ሰውየው ጥቁር እኮ ነው እንዳታምነው።
አንተማ ዳማ እኮ ነህ።
Okay።
አንተ የቀይ ዳማ ነህ።
አፍንጫ ላይ እኮ ቀላ ያለ ነገር
የቀይ ዳማ።
እኔ እሺ ችግር የለም።
የቀይ ዳማ ነህ።
ዩኒቨርሲቲ life ነው እንጂ ያጠቆረው።
አዎ።
Normal።
ጥሩ ሰውማ ስገባ እኮ አንተ ወዝ ነበር ለአሁን ወዝ የጠፋው። ፊሊ ያጋጠመ ነገር አለ fresh ላይ?
ቤተሰብ ስለነበረ
Family ነበር ያንተ እዚህ?
እኔ ስለነበርኩኝ ምንም አላጋጠመም።
ማን ያያችሁ ነው አይደለ? አንደኛ ይኸው senior ጓደኞች ነበሩት፣ እዚህ ደግሞ ቤተሰብ ነበረው ግቢ ውስጥ ያን ያክል ያጋጠመኝ ነገር የለም ነው ያለው። ፍፄስ?
ኧረ እኔ ምንም የለም። ቶሎ ነው የለመድኩት።
ምንም ለየት ያለ ነገር የለም።
የለም።
ያው እዚህ በቅርቡ ስለምናውቀው ማለት አጎራ አዲስ አይደለም። አዲግራት ማንም ሰው የሚያውቀው እኛ ሌላ ግቢ
ያ ቅርብ ነው።
ብርድ ብቻ ነው።
ብንገባ ኖሮ አዎ።
ግን ምንም የምታውቁት ሰው ባይኖር ኖሮ እዚህ ግቢ ውስጥ ምን ታደርጉ ነበር? በዛ time?
Normal ነው። ቢያንስ fresh ኦቹ ከኛ ጋር የተማሩት 12ኛ ክፍል ምናምን በብዛት ነበሩ እዚህ የተመደቡት ማለት ነው። በዛ ላይም ደግሞ ዝውውር የሚጠይቅ ብዙ ተማሪ ስለነበረ በምንም የሚያጋጥም ነገር አይኖርም።
Okay፣ ያስኬዳል። ቢያንስ የሀገር ልጅ አታጣም።
ይሄ በአጋጣሚ የሚያጋጥም ካጋጠመም ትግርኛ እያወራው በአማርኛ የሚያወራ ትግራይ የትግራይ ተወላጅ ነው።
ያ ቅልቅል ስላለ እዚህ።
አውቆ በትግርኛ እያወራሁ እየሰማ እያለ በአማርኛ ያወራል።
ያ time አሁንም ደህና እንትን እያለ ነው።
ንሳ ብጣዕሚ እያ ተሽቕበጥ በነገር።
ሌላ ነገር የለም።
ግን ግቢ ውስጥ ስንመጣ አገር ቤት እያለ ሰላም ማትለው ልጅ ካገኘህ ማለት ነው ዘለህ ነው ምንድነው ሰላም ማትለው የግድ ትቀርባለህ።
እሱ የግድ ነው። የግድ ነው። በቃ የግድ ነው። ዘለህ መታቀፍ እንዴት ነው brother ሰላም ነው?
የወንዜ ልጅ ምናምን እያልክ ነው።
ያው እሱ አንዱ ባህሪ ነው። ያው መጀመሪያ ላይ የማታውቀው ሀገር
ይናፍቃል የሀገር ልጅ ብቻህን ስትሆን ስትመጣ እና
እኔ ቦንጋ ዩኒቨርሲቲ በደረሰኝ እላለሁ።
ለምን?
የህይወት አጋጣሚ እንዲኖር።
ምን የተለየ ነገር አለ ቦንጋ?
አዎ።
የእግዚአብሔር ድልድይ ነው የሚባለው።
አዎ፣
የሆነ የእግዚአብሔር ድልድይ ምናምን የሚባል የሆነ ፏፏቴ ያለበት ቦታ አለ። ምርጥ ቦታ ያለ።
ወደ ሌላ ታሪክ ሄዳችሁ እኮ።
የሚፈልጉ የነበረው ግቢ ነው እያወራ ያለው።
አይ፣ እኔ የምፈልገው የነበረው ግቢ አዲግራት ነበር።
Content ኡ ከግቢ ስላልወጣ
አዲግራት ገባው። አዲግራት አለው።
ብዙ ሰው ግን ሲሞላ ሩቅ ቦታ ነው ታውቃላችሁ።
እኔ ራሱ ሐዋሳ ነበር የምፈልገው፣ የምሬ ነው።
እኔ እንኳን Private
ሐዋሳ።
ሐዋሳ ዩኒቨርሲቲ ነበር የምፈልገው፣ ግን አልተሳካም።
ነበረብኝና
ይሄ
ሩቅ ቦታ ከቤተሰብ ነፃነት ለማግኘት ነው።
እንደዛ ሳይሆን የማታውቀው አካባቢ ማወቅ ነው የምፈልገው።
አዲስ ነገር ለማየት።
ዩኒቨርሲቲ ስለሆነ social life አለ።
ግን የምታውቀው የቅርብ ቦታ ከሆነ ደግሞ እየሰራህ እኮ hustle እያደረግህ ትማር ትችላለህ።
እድሜያችን አይፈቅድማ። በዛ ላይ የ family ፍቃድ ያስፈልጋል።
ያስጠላ ነበር።
እንደዛ ለማድረግ አሁን ቢያንስ 24 አካባቢ ምናምን ደርሰናል።
በአሁኑ ነው እንጂ።
አዎ ይደናል።
ስለዚህ mature enough እንደውም ከ family ዎቹ መለመን ትተህ የራስን ስራ
አይጠበቅብህም ነበረ። በወር ላክልኝ እያልክ መጠበቅ
እንግዲህ
የሚከብድበት እድሜ ላይ ነው።
Nice chat.
Nice chat እና guys የምጨምሩት ነገር ካለ ለ fresh ኦች
ለ fresh ኦች ያው ፈታ በሉ፣ ተዝናኑ።
የምጨምሩት መዝጊያ ማለት ነው።
በተለይ እኛ ግቢ ከመጣችሁ ፏ ነው የምናደርጋችሁ።
ያው የኛ ግቢ እንግዲህ መግቢያ ላይ እንዳያችሁት አዲግራት ነው። ብዙ ግቢዎች ላይ ልታዩት የምትችሉት common ነገሮች ላይ ነው by the way እያወራን ያለ ነው። ይህን የምናወራው ነገር እዚህ ግቢ ብቻ ሳይሆን ሌሎች ቦታዎች ላይ ያለ ነገር ነው እና በዚህ በአንድ ግቢ ብቻ አድርጋችሁ እንድታስቡት አልፈልግም። ሌሎች ቦታዎች ላይም እኔም ያየኋቸው እስካሁን ባሉት መቀሌ ግቢ አይቼዋለሁኝ፣ ወሎ ዩኒቨርሲቲም እንደዚሁ ያየኋቸው አሉ እና ተመሳሳይ ጓደኞችም ስለነበሩ እዛ ላይ አንድ አይነት idea ነው ያለው፣ ለየት ያለ ነገር እንትን
ያ በዛ ላይ እንትን አለ ማለት የዚህ ሀገር ሰው እንግዳ ተቀባይ ነው። አይዟችሁ፣ ምንም የሚያስፈራ ነገር የለም፣ ጦርነትም የለም፣ ምንም ነገር የለም። እዚህ ፏ ብለህ መቀመጥ ትችላለህ።
አዲግራት
ያው መንግስት ራሱ risk ይወስድልሃል።
በሌ ሰው ግን አለ፣ በዛውም ተጠንቅቆ የሚበላ ሰው አለ።
አንዳንድ አዎ ይኖራል። እሱ ግን በአብዛኛው እንደሚወራው አይደለም። እንደዚህ ነው፣ በጦርነት ምክንያት እንደዚህ ሆኗል ምናምን ምናምን ብሎ አንዳንድ ሰው የሚያወራው ወሬ አለ እና እንደዛ አይደለም። ከመጣችሁ ያው እንደዚህ ምንጣፍ እንኳን አንጥፈን እንኳን ባንቀበላችሁ ያው በእጃችን የምንችለው ያክል እንቀበላችኋለን፣ የምንችለው
በጊዜ መግባት ራሱ
Okay።
ያክል እናግዛችኋለን።
ደግሞ ኮተት አታብዙ fresh ሆናችሁ ስትመጡ።
እንወዳችኋለን። ምን አታብዙ ኮተታው ባለፈው ቪዲዮ ላይ ተናግሬያለሁ። ተሸክሙ ያው የእናንተ ኮተት ማለት ነው
ኧረ በስመ አብ ባለፈው አየኋትና ዲያስፖራ ነው የምትመስለው። ስንት እንትን ነው የያዘችው?
የሚሸከመው senior ስገቡ ማለት ነው። ይዛችሁ ስትመጡ መኪና ነው ግቢ ላይ ስገቡ senior ይሸከማል።
እዛ ምንድን ነው?
ነገሩ
መሸከም አይደል ሲጀመር ምን ሊያደርጉት ነው? አይሄዱም እንዴ ወደ ቤታቸው?
አይመለስም፣
አይመለሱም። በቃ ለ10 ዓመት ምናምን የመጡ ነው የሚመስሉት።
አዎ ኮተት ባታበዙ አታብዙ እንላለን።
አታብዙ ብያለሁ። Maybe ብርድ ልብስ ነው ሊሆን የሚችል
ብርድ ልብስማ ግዴታ ነው።
ብርድ ልብስ ግዴታ ነው። በተለይ እንደዚህ ቀዝቃዛ ስለሆነ
ኧረ ሞቃታማ ቦታውን ሰመራ ዩኒቨርሲቲ ምን ልትሰራ ነው ብርድ ልብስ ይዘህ የምትሄደው?
አይ
ሰማያዊ ዩኒቨርሲቲ እንኳን
ይዘህ ትሄዳለህ እንጂ
እንደ ቦታው ነው። አዲግራት
አንሶላህን ይዘህ ትተኛለህ።
እንደ ቦታው ለቦታው የሚመጥን እንትን ይዘህ መሄድ አለብህ።
ያ እንደ አየር ጸባይ። Fresh እያላችሁ የተሰረቃችሁት ነገር አለ የምታስታውሱት?
እኔ እንኳን አልተሰረኩም፣ ግን አንተ ተሰርቀሃል አይደል?
ሞባይል ተሰርቄያለሁ እኔ።
ሞባይል እ?
አንተ PC ምናምን
እኔማ PC ተሰርቄያለሁ። በነገራችን ቀለል አድርጌ ያወራሁታ የዛኔ እንዴት እንደነበረ ስሜቱ ደግሞ
አንተ fresh ላይ ነው የተሰረቀው።
Fresh እያለሁ PC ነበረ ግቢ ሶፍትዌር ከገባው በኋላ
2012ም አንዱ ልጅ ሌሊት ገብቶበት ነው ምናምን መሰለኝ አንድ ሌባ በድንጋጤ በመስኮት ዘሎ የወጣም አለ።
ሌባ ሲገባበት ነው ምንም ሳይሰርቁት።
አዎ ደንግጦ ነው ጩቤ ሳውጣበት
ኧረ ተው።
እንዴ የደርብ
እና ያው የ PC ው የእኛ dorm fresh እያለም ነበር የ class ልጆች ጋር ነበርና ከተለያየ ግቢ የሀረር ልጅ ነበር፣ የጅማ የአዲግራት ልጅ ነበረ። እንደዛ ነበር dorm ኣችን ዩኒቨርሲቲ ላይ የያዘ ነው። እና አሁን እዚህ የነገርኳችሁ ቤተሰብ ጋር ምናምን ነበሩ፣ senior ኦች ጋር የነበሩ ናቸው። እኔ በዛ time ያን ያክል ግቢ የ class ልጅ ጋር ነበር የነበርኩት እና ከባድ ነበረ። Lose ካረጋችሁ በኋላ በተለይ material ኦች value ያላቸው tab ሊሆን ይችላል፣ PC፣ ስልክ፣ even ሻወር ቤት ሆኖ ሻወር እየወሰደ እያዳመጠበት የተበላ ልጅ አለ፣ የሆነ የአዲስ አበባ ልጅ። እና ከዛ ኋላ ነው በቃ የሚገርም ስልክ ነበረ፣ ግን ከተበላ በኋላ ወደ ለቅሶ ነው የገባው። ከጊዜ ከሄደ በኋላ ይስተካከላል፣ ትረሱታላችሁ። በጊዜው ልትጨናነቁ ትችላላችሁ። ቤተሰብ ነው የገዛልኝ ምናምን ምናምን ብላችሁ ነው። ከጊዜ በኋላ ግን እየረሳችሁት ያልፋል። So material አስቀድማችሁ ከቻላችሁ ተጠንቀቁ። ካለፈ በኋላ ግን ያን ያክል አትጨነቁበት። Anyhow part 2 በዚህ ያለቀ። Part 3 dorm በአዲስ content አለ።
ያው በአዲስ content በአዲስ ይዘታ።
Already ግቢ ላይ dorm ውስጥ ስትመርጡ single dorm mother ይሄኛው ምን ይመስላል የሚለውን ለማሳየት ሞክራለሁኝ። See ya guys.